ይህ ጥሩ ጥሩ መጽሐፍትና እውነተኛ ህይወቶች ተተርከው የሚቀርቡበት ቻናል ነው። Subscribe በማድረግ ይጀምሩ። የመጽሐፉ ርዕስ አንዳንዴ ከሳሚ ጋርና ሌሎችም ይሰኛል። ደራሲው መንግስቱ መራጽዮን ነው። በፋንታ ገብረ ማርያም ተተርኳል። መልካም ቆይታ። በቅርብ የምናውቃት አንዲት ሀበሻ ሴት ስትሮክ በሚባል በሽታ በድንገት ታማ በጣም በሚያሳዝን ሁኔታ ላይ ስለነበረች ትላንት ምሽት ላይ ልንጠይቃት ከባለቤቴ ጋር የተኛችበት ሆስፒታል ሄደን ነበር። ይህች የልጆች እናት የሆነች ሴት በቀናት ልዩነት መናገርና መንቀሳቀስ ተስኖት ሳያት አንጀቴ ተላውሶብኝ በጣም አለቀስኩ። ወደ ቤት ለመመለስ መኪና ወደ አቆምንበት ቦታ እየሄድን በለቅሶ የደፈረሰ አይኔን እያበስኩ ስለዚህ ዓለም አጠቃላይ ችግርና መከራ እያወራን እያለን ባለቤቴ እንዲህ አለኝ። ይህ ዓለም ውስብስብ ነው። የሰው ልጅ ችግርም በጣም የከፋ ነው። ሐኪሞችም ሆነ ሌላ የጤና ባለሙያዎች ለበሽተኛ የሚያደርጉት እርዳታ ልክ እንደ መኪና ጥገና ነው እንጂ ስር ነቀል ፈውስ አይደለም። ልክ አንዲት ሴት ሜካፕ እንደመጠቀም ወይም አንድ ወንድ ሽበቱን ለመደበቅ ፀጉሩን ቀለም እንደሚቀባ አይነት። ለበሽተኛ ወይም ለተቸገረ ሰው በሰው የሚደረግ ማንኛውም ሕክምና ወይም እርዳታ ቀለም እንደመቀባት ያለ ጊዜያዊ እደሳ ነው። ልብ ብለን ካየነው ግን የሰው ልጅ ችግር ጉልህ ግን ከቆዳው የጠለቀ ስውር ነው። የሰው ልጅ ችግር ሁሉ አይነቱ የተለያየ ቢመስልም የችግሩ ስር ግን አንድ ነው። እሱም ሞት ነው አለኝና ወደ መኪናችን ገባን። የጃኬቱን ዚፕ ከፍቶ የመኪናውን ሙቀት ማስተካከያ እየነካካ የጀመረውን ቀጠለ። እናም የሰው ልጅ ከዚህ ካለበት ጥልቅ ችግር ወይም ሞት ሊገላግለው የሚችለው መፍትሄ አንድ ነገር ብቻ ነው ሲለኝ ምን እንደሆነ ለማወቅ ምንድን ነው የሚገላግለው ስል ጠየኩት። ከሞት የሚገላግለው አለኝ መኪናዋን ወደ ዋናው መንገድ እያንከባለለ። ትንሣኤ። ሰው ሁሉ ትንሣኤ ያስፈልገዋል። ትውውቃቸውን፣ እሱን ለመቀየር የደከመችውን ድካም፣ ታሞ ሆስፒታል ተኝቶ ለወራት እሱን ለማስታመም ያቋረጠችውን ትምህርትና ብዙም ሌሎች ነገሮችን አጫውታኝ በድጋሚ የመጣላትን መጠጥ ፉት ብላ ከእግሯ ስር አስቀምጣ እልህ ባነቀው ድምፅ ይሄ የውሻ ልጅ ታዲያ ይሄን ሁሉ ነገር ገደል ውስጥ ከቶ በዚች ወደል ሸርሙጣ ቀየረኝ። ከመሸገበት የመንደር ጫት ቤት ጎትቼ አውጥቼ ከሰው እንዳልቀላቀልኩት፣ የልብስና የምግብ ምርጫ ሀሁ እንዳላስቆጠርኩት፣ እንዴት በሹካ መብላት እንዳለበት እንዳላስተማርኩት ዓይንሽን ላፈር ብሎ ጠላኝ። መራቅ በጀመረበት ወቅት ነበር መጸነሴን ያወቅኩት። በቃ ደም እስከሚያስቀምጠኝ ድረስ ታመምኩ። የጨጓራ በሽታ ያገረሸ። ይህችው ቀጫጫ ሰውነቴ ይብስ ለስልሳ ህመሜ ጠንቶ አልጋ ያዝኩኝ። ችግሬ የገባት ገኒ ጠርታ ብታናግረውም ፍቅረኛዬ እንደነበር ክዶ ጓደኞች እንጂ ምንም ሌላ ነገር አልነበረንም ብሎ አላት። በገኒ ስንት ልመናና ጭቅጭቅ ከቤታችን ሊጠይቀኝ መጣ። ካልጋዬ ጎን ቁጭ ብሎ እጆቼን እያሻሸ አይዞሽ እንዲለኝ ስመኝ ለእጅ ሰላምታም ተጠይፎኝ ከፊት ለፊቴ ካለ ወንበር ላይ እንደ እንግዳ ተቀምጦ ዝባዝንኬ ወሬ ያወራብኝ ጀመር። በመጨረሻ ለመሄድ ሲነሳ መጸነሴን ልነግረው ፈልጌ ነበርና እንዲቆይ ብለምነውም እቸኩላለሁ ብሎኝ ብድግ አለ። እምባዬን ተቆጣጥሬ ለመሄድ ከመቀመጫው ሲነሳ እሺ የኔና ያንተ ነገር እንዴት ነው አልኩት። እባክሽ አትቀልጂ አለኝና ተነስቶ ወጣ። ስቅስቅ ብዬ አለቀስኩ። ደግነቱ አትቀልጂ ብሎ የወረወራት አንዲት ቃል ሕይወቴን ሙሉ ለሙሉ ለመቀየር እንደ ማንቂያ ደወል ጠቀመችኝ። አሃ ለካ እየቀለድኩ ነው ስላመንኩና ፍቅር ከሚባል ተረት ተረት ጨዋታ በቅጽበት ተመንጥቄ ወጥቼ እንደ ሐሞት መረርኩ። ይህን ክፉ ከሃዲ ዓለም ልጋፈጠው ወገቤን አሰርኩ። በላይነሽ ትሙት፣ በላይነሽ የእናቷ ስም ነው። የዛ ቀን ህመሜ ተወግዶ ካልጋ የተነሳው በቃ ተቀየርኩ። ያ የውሻ ልጅ እንዳለው ቀልዴን ትቼ የምር ጨዋታ ጀመርኩ። በሳምንቱ የጸነስኩለትን ውስጤ ያለውን የእሱን ዲቃላ አስጠርጌ እሱንም ከልቤ ውስጥ ፈጽሞ አስወገድኩት። ጥቂት ወራት ቆይቶ በአደባባይ የራሱን የቅርብ ጓደኛ ጠብሼ እንዲያየኝ ስሆን ከዕለታት በአንዱ ቀን ረጅም የይቅርታ text message ላከልኝ። "It's okay" የምትል መልስ ጽፌ ወደ እሱ ስልክ ስልክ "It's not okay, trust me, I will make you pay" የምትል ሌላ መልእክት ደግሞ ወደ ራሴ ልብ ጓዳ በተመሳሳይ ሰዓት ላኩኝ። ይሄን እያጫወተችኝ የሚሰናበቷት ሰዎች እየበዙ ሲመጡ በጅምር የተወችውን መጠጥ በትንፋሽ አጋብታ መጣሁ ብላኝ ሞቅ እንዳላት በባዶ እግሯ ወደ ውስጥ ገባች። ትንሽ ቆይቶም ከሚወጡት ሰዎች መካከል አሌክስና አዲሱ ፍቅረኛው በሉሲ አገላለጽ ወደል bitch ተቃቅፈው በስካር እየተወላገዱ ሲወጡ ሉሲ ከኋላቸው ተከትላ "በጣም ነው የማመሰግነው እሺ አሌክስዬ፣ አትጥፉ" ብላ ሁለቱንም በየተራ እያቀፈች ስትስማቸው ሳሚ ያለኝ ነገር ትዝ አለኝ። ሉሲ አደገኛ ልጅ ነች። ሉሲ ክፉ ሸረሪት ነች። ማንም ምንም ይበላት፣ እኔ ግን ይቺ ልጅ በጣም እወዳታለሁ። በጣም። ትንሽ ቆይቶ ንጋት ሲቃረብ የፕሮግራሙ መሰናበቻ ነው መሰለኝ በጣም የምወደውና ለእኔ የተዘፈነ ያህል የሚሰማኝ ሙዚቃ ተበልቅጦ ተከፍቶ ሁሉም በህብረት አብሮ ሲዘፍን አልቻልኩም። ቦርሳዬን ከወንበሩ ላይ ወርውሬ በደስታና በመጠጥ ከሰከረው ታዳሚ መሃል ተቀላቀልኩ። ስንቶቻችሁ እንደምታውቁት አላውቅም። የምወደው ዘፈን ግን ቀጠለ። ታዳሚው ሙዚቃውን ተከትሎ በህብረት ይጮሃል። ሉሲ በረጅም ቁመኗ በባዶ እግሯ ከሁሉም ጎልታ ታይታ በሞቅታ ደንብዛና በደስታ ሰክራ የዜማውን ግጥም አብራ እያለች ትውረገረጋለች። ሳይቋጭ የተዉት የጀመሩት ፍቅር ህመም ነው ትዝታው እንደ ዞረ ድምር። ሙዚቃው ቀጠለ። እኔም እስኪ በቃኝ አስነካሁት። ትዝ ይልሻል ወይ ፍቅር ከኔ ጋራ? አዎ ትዝ ይለኛል። በፍቅርም ባይሆን በስሜት የተናጥኩባቸው ጊዜያት፣ በትውልድ ከተማዬ አዱ ገነት ያካለልኳቸው ጭፈራ ቤቶች፣ በሳሚ ፍቅር ተይዤ ልቤ ሳይስቅ በፊት በጥርሴ የሳኩባቸው እልፍ ሌሊቶች ትዝ ይሉኛል። ታዳሚው በሙሉ ተሰናብቶ ሄዶ ጥቂት ወንበር የሚሰበስቡ ሰዎችን ጨምሮ እኔና ሉሲ ብቻ ቀረን። ሉሲ ለብቻዋ ሙሉ ብርጭቆ መጠጥ ይዛ ቁጭ አለችና ፊቷን በእጆቿ ውስጥ ቀብራ ማልቀስ ጀመረች። ጠጋ ብዬ "ሉሲዬ በቃሽ መጠጡ፣ በቃ አረፍ እንበል" ብያት ብርጭቆውን ከጠረጴዛ ላይ ላነሳ እጄን ስዘረጋ "No" ብላ አንባረቀችብኝና ብርጭቆውን አንስታ ደረቁን አልኮል ግማሽ ስታደርሰው ታግዬ ካፏ ላይ ነጠኳት። ቀደም ብላ እዚሁ ማደር እንደምችል ነግራኝ ነበርና "ተነሽ፣ የት ነው መኝታችን?" ብዬ እየተንገዳገደች ደግፌ አነሷት። በባዶ እግሯና በስካር በተወላገደ አረማመዷ ደግፊያት እየመራችኝ ከዋናው ቤት ጀርባ ካለው አንድ ሰፊ አልጋ ከተንጣለለበት ንጹህ ክፍል ገባን። በቁመቷ ሙሉ ከአልጋው ላይ ተዘረጋች። ቀላል ሰውነቷ ሳይከብደኝ ከነ ልብሷ አንሶላውን ገልጬ በጀርባዋ አመቻቸዋት። ዝናቡ የፕሮግራሙን ማለቅ ይጠብቅ የነበረ ይመስል መዝነብ ጀመረ። ልብሴን አውላልቄ ከጎኗ አንሶላ ውስጥ ገብቼ ዞር ብዬ አይቻት መብራቱን አጠፋውና ጥቅልል አልኩ። ሉሲ አፏን ከፍታ ነው የተኛችው። እኔ ደግሞ ጭኖቼን ገጥሜ። Surprise! ሳሚን አገባሁት። አሁን ደመቅሽ አበባዬ ሳልባል፣ አብሮ አደግ የሰፈር ጓደኞቼ አናስገባም ሰርገኛ ሳያዜሙልኝ፣ እነ ሉሲ ሚዜ ሆነው ሳያጅቡኝ፣ ገስጥ እንደተመኘው የሰርጌን ጌሾ ሳይወቅጥ፣ የመኪኖች ጥሩምባ የትውልድ መንደሬን ሳይቀውጠው፣ እህቴና እናቴ በሰርግ ጭፈራ ትከሻቸውን ሳይፈትሹ፣ በሰርጌ ማግስት ቤተሰብ፣ ጎረቤትና ወዳጅ ዘመዶች ተሰብስበው እስኪ አምጣው የደሙን ብለው ሳይዘፍኑ፣ በቃ እኔና ሳሚ ብቻ ሆነን ክፍለ ከተማ ሄደን ተፈራረምን።
ከሱ ጋር ካልሆነ በቀር ፈጽሞ እንደማልሄድና ለተያዝኩት የውጭ ጉዞ process መፈራረም የግድ እንዳለብን ስነግረው ጥቂት ቀናት እናቱን ለማሳመን ወሰደበትና በሕግ ባልና ሚስቶች ሆነን። ልብ አርጉ፣ አሁን ወይዘሮ ለምለም ነኝ፣ የአቶ ሳሙኤል አርጋው የሕግ ባለቤት። ቀደም ብዬ እናቴንና እህቴን ስነግራቸው እናቴ ስትደነግጥ፣ እህቴ ሀና ደግሞ ማንን ነው የሚል ጥያቄ አስከተለች። ነገርኳቸው። እናቴ መለስ አርጋ በቃ እንዲሁ በፈቃድሽ ነው የምትኖሪው? አንቺ ከፈቀድሽ አግቢ፣ ችግር የለውም። ግን እንደው ጎረቤትስ ምን ይለኛል? ምን አለበት እንደው ትንሽ ምሳ እንኳን አዘጋጅቼ ከወዳጅ ዘመድ ጋር በወጉ ብናደርገው፣ ጊዜ ብትሰጭኝ። መቼ ነው አንቺስ ልብ የምትገዢው? አሬ አንቺስ የጉር ነው። ማምረሬን ስታውቅ ትንሽ ተነጫንጫ ተወችኝ። ብቻ ሚስት ሆንኩ። ትምህርቴም አልቆ ምርቃቴም ተከናውኖ ነበር። ከሳሚ ጋር የነበረኝ የፍቅር ጊዜና ሌላው ሁሉም ነገር የኢትዮጵያ ሚሊኒየምን በዓል አስታኮ የመጣው ማርቆስ የኔና የሳሚ ከጓደኝነት ወደ ፍቅረኝነት ከዚያም ወደ ባልና ሚስትነት ከተቀየረው ግንኙነታችን ላይ ትልቅ አደጋ እስኪያንዣብብ ድረስ ፍጹም ሰላም ነበር። ከመጣ ከወር በላይ የሆነው ማርቆስ ስልኬን ዘግቼ እስክከርም ድረስ ያው ለሳሚ የስልኬ መዘጋት እንግዳ ሆኖበት ነበር እና የማርቆስ ንትርክና ጭቅጭቁ ስለበዛብኝ የሳሚን ከእናቱ ጋር ለመስቀል የእናቱ ሀገር መሄድን አስታክኬ ላገኘውና ቁርጡን ልነግረው አስቤ አንዱን ቀን ወደ ምሽት ላይ ቀጠርኩት። ከባህር ማዶ እያለ በተደጋጋሚ ሲደውልልኝ ሰበብ እየፈጠርኩ ወሬን በአጭሩ ቆርጦ ነበር። ቢያንስ በሳምንት አንድ ጊዜ መደወሉ አይቀርም ነበር። አንድ ቀን ከመምጣቱ በፊት በስልክ ስናወራ በጣም የገረመኝ ነገር ነበር። ፎቶሽ ባይኖረኝ ኖሮ በናፍቆት እሞት ነበር። በቀን ስንቴ እንደማየው ብነግርሽ አታምኚኝ ማለቱ። ፎቶዬን አልሰጠሁት ከየት አመጣው ስል ብዙ ራሴን ብጠይቀውም ለጊዜው መልስ ግን አላገኘሁለትም። ለማንኛውም ሁሉንም ነገር ለማወቅና ባለትዳር መሆኔንም ቁርጡን ነግሬ አንጀቱን ልቆርጠው ካረፈበትና ከተቀጣጠርንበት ሂልተን ሆቴል ለመሄድ ታክሲ ውስጥ ገባሁ። ሳያልቅ የግድ ማለቅ ያለበትን ታሪኬን ልቋጨው እየተቃረብኩ ነውና አጓጊነቱ ቢቀንስባችሁም ከወጣቷ የድሮዋ ለምለም ብቻ ሳይሆን ከሁለት ሴት ልጆች እናት ወይዘሮ ለምለም ያሁኑ እርጋታም የሚጨመቅ ጭምር ስለሆነ የሚቀጥሉትን ጥቂት ክፍሎች በትዕግስት አብራችሁን ቆዩ። በ1996 ዓ.ም መጨረሻ እሁድ ቀን ረፋፋዱ ላይ ነበር ከማዘወትረው መዝናኛዬ አንዱ የሆነውን ዋና ለመዋኘት ትጥቄን ይዤ ወደ ጊዮን ሆቴል የሄድኩት። የመዋኛ ፓንትና ብራዬን ቀድሜ ቤቴ ከስር ለብሼው ስለምመጣ የክፍያዬን ደረሰኝ ለጥበቃው አሳይቼ ቀጥታ ወደ ገንዳው አቀናሁ። ሽርጥ ረጅም ቀሚሴንና የለበስኩትን ቲሸርት ከላይ ላይ አውልቄ ከአንድ ጥግ ፎጣ ከያዝኩበት የእጅ ሻንጣ ላይ አኑሬ እየተገላበጥኩ ወደ ህብረት መታጠቢያው ቦታ ሄጄ ቀዝቃዛው ውሃ ስር ቆምኩ። ለዋናም የመጣ ይሁን ወይ የሴት ከፊል እርቃን ገላ ያለ ከልካይ ለመመልከት የ2 ብር ማኪያቶ አዞ አይኑን ከእንስቶች ላይ ያፈጠጠ የአይን ረሃብተኛ ወንድ ሁሉ እንደሚያየኝ ሁሌም ስለሚገባኝ ውሃው መላ አካሌን እንዲያዳርስ የፈለግኩ ይመስል ሽንጥና ዳሌን እያዟዟርኩኝ ያፈጠጠብኝ ህልቆ መሳፍርት ጥንድ አይን ባለቤት የአዳም ዘር ላይ ምራቁን ውጦ ጨርሶ አፉ እስኪደርቅ ድረስ ተውረግርጌበት ከሰፊው የመዋኛ ገንዳ ውስጥ ቁልቁል ተወርውሬ ሰመጥኩ። ሁልጊዜ ቀዝቃዛው የመዋኛ ውሃ ውስጥ ገብቼ ስወጣ ሁለመናዬ ቅልል ይለኛል። በቃ ኃጢአትና ቆሻሻዬን ሁሉ ጠርጎ ያስወገደልኝ ይመስል የመታደስ ስሜት ይሰማኛል። ጎበዝ ዋናተኛ ነኝ። ሳይደክመኝ ሰፊውን የጊዮን ሆቴል መዋኛ ገንዳ ከላይ እስከታች ደግሜ ተመላለስኩበት። ትንሽ ቆይቼ ማረፍና በጠራው ሰማይ ላይ ፏ ብላ የወጣችውን ፀሐይ ጥቂት ልመገባት አስቤ ከውሃ ውስጥ ወጣሁ። ጓዜን ካስቀመጥኩበት ትንሽ አለፍ ብሎ ብቻውን በቁምጣ ሆኖ ጋዜጣ ከሚያነብ ወጣት ጎን ባዶ ወንበር አየውና ፎጣዬን ትከሻዬ ላይ ጣል አድርጌ ወደ ባዶ ወንበር ተራምጄ ይቅርታ ሰው አለው አልኩት። ጥቁር የፀሐይ መነጽሩን ግንባሩ ላይ አድርጎ ጋዜጣ የሚያነበውን ወጣት።
ቀናም ሳይል ወደ ባዶ ወንበር በእጁ እያመለከተኝ የለውም በሚል አይነት መልኩ እንድቀመጥ ሲጋብዘኝ ቁጭ አልኩኝ። ለረጅም ሰዓት ቁጭ ስል አላናገረኝም። ወደ መጸዳጃ ቤት ለመሄድ ፈልጌ ድጋሚ ይቅርታ አንዴ ታይልኛለህ? መቀመጫና ቀይን restroom ደርሼ ልመጣ ነበር አልኩት። ቀና ብሎ አየኝና ችግር የለውም ብዙ አልቆይም ግን ብሎኝ ዳግም ወደ ጋዜጣው ተመልሶ አቀረቀረ። አመስግኘው መራመድ ስጀምር ከኋላዬ በአይኑ ተከትሎኝ እንደሆነ ብዬ ዞር ስል ኧረ እሱቴ አሁንም አንገቱን ጋዜጣው ላይ እንዳቀረቀረ ነው። በወቅቱ ለእኔ ዳሌና ሽንጥ እንዲሁም ለኮንዶሚኒየም የማይጓጓ ወጣት በሌለበት አዲስ አበባ እንዴት አባቱ ነው ይሄ ጥጋበኛ ቀና ብሎ የማያየኝ ብዬ እያሰብኩ ደርሼ ተመልሼ አመስግኜው ከወንበሬ ላይ ቁጭ አልኩኝ። ትንሽ ቆይቶ ጋዜጣውን አጣጠፈና እርቃን ደረቱን በሸሚዙ እየሸፈነ ቻው መሄዴ ነው አለኝና ሻንጣውን አንስቶ ተነሳ። ኦ ልትሄድ ነው አልኩት። አዎ ቆየው ከመጣሁ። አመሰግናለሁ ስለ ወንበሩ አልኩት እየተሽኮረመምኩ። ፈገግ አለና ምንም አይደል፣ ይኸው አንቺ ደግሞ በተራሽ ሰው ጋብዥበት አለኝ በተጠቀለለው ጋዜጣ ጥሎት የተነሳውን ባዶ ወንበር እየጠቆመኝ። በድጋሚ bye ብሎኝ ጥቁር የፀሐይ መነጽሩን አይኑ ላይ ደፍቶ ሻንጣውን ትከሻው ላይ አንጠለጠለና ጥሎኝ ሄደ። የሆነ ነገር ልናገረው ውስጤ ቢገፋፋኝም ምን ማለት እንዳለብኝ ግን በትክክል ስላላወቅኩ ሊናገር በተከፈተው አፌ የምን ተፍረቴን okay ቻው አልኩትና እስከ መውጫው ድረስ ባይኔ ሸኘሁት። ከተወሰነ ቆይታ በኋላ እኔም ለባብሼ ወደ ቤቴ ለመሄድ ሰፊውን የጊዮን ሆቴል ግቢ ሳቋርጥ ያ ኩሩ ወጣት ከሆኑ ሁለት ሌላ ወንዶች ጋር ቆሞ ይሳሳቃል። ሲያይም ፈገግ አለና አንገቱን በሰላምታ አይነት ትንሽ ጎንበስ አድርጎ ወደ ጀመረው ጨዋታና ሳቅ ተመለሰ። ግቢውን አቋርጬ ወደ ታክሲ መያዣው ስቃረብ ነበር ከኋላ የመኪና ጥሩምባ የሰማሁት። ወዴት ነሽ? ልሸኝሽ? አለኝ ግቢ ውስጥ አግኝቼው የነበረው ባለ ጋዜጣው ኩሩ ወጣት መስታወቱን ወረድ አድርጎ ፈገግ ብሎ እያየኝ። አላመነታውም። ዞሬ የገቢናውን በር ከፈትኩና ቁጭ አልኩኝ። ወደ መገናኛ እንደምሄድ ስነግረው መንገዱ እንደሆነና ቢሸኘኝ እንደማይቸገር እያወራኝ ቀኝ እጁን ከመሪው ላይ አንስቶ በነገራችን ላይ ሳሙኤል እባላለሁ፣ ሳሙኤል አርጋው አለኝ በዋና በቀዘቀዘው ሰፊ መዳፉ ለስላሳ ጣቶቼን አፍሶ። ሰው ስሙን ከነ አባቱ ነግሮኝ ሲተዋወቀኝ የመጀመሪያ ነበርና ተገርሜ ፈገግ እንዳልኩ ለምለም ለምለም አብዲሳ አልኩት ፊቴን ይበልጥ ደመቅ አድርጌ አይኔን ካይኑ እንደተከልኩ እኔም እንደርሱ ስሜን ከነ አባቴ መናገሩን ኮርጄ። እንዲህ ነበር ከዛሬው ባለቤቴና የልጆቼ አባት ሳሚ ጋር የተዋወቅነውና አንዳንዴ ከሳሚ ጋር የሚለው የግል ማስታወሻዬን 1997 መባቻ ላይ መክተብ የጀመርኩት። ማርቆስን ለማግኘት ከሆቴሉ በር ላይ ስደርስ ደወልኩለት። ያረፈበትን ክፍል ቁጥር ነግሮኝ ክፍሉ ድረስ ሄጄ እንዳገኘው ቢማጸነኝም በእምቢታዬ ጸናሁ። ማምረሬን ሲያውቅ ወረደና ሰላምታ ከተለዋወጥን በኋላ ወደ ባር ውስጥ ገብተን እንድንቀመጥ ቢለምነኝም አሁንም ፈቃደኛ አልሆንኩም። ጥርት ያለ ፊቱና ውብ አለባበሱ አሁንም አብሮት እንዳሉ ናቸው። እሺ የት እንሁን አለኝ ግራ ተጋብቶ። መኪና አልያዝክም? ይዣለሁ። በቃ ከብርድ ላይ እዛ እንሁንና ትንሽ አውርቼ እሄዳለሁ አልኩት። በሁኔታ የግራ መጋባቱን ከፊቱ ላይ በደንብ እያነበብኩኝ ነበር። ወደ መኪና ማቆሚያው እየተራመድን እጁን ወገቤ ላይ ሊያሳርፍ ሲሞክር እጁን ገፍቼ አወረድኩት። ከሆቴሉ ግቢ ውስጥ ካለችው ካፍቴሪያ ፊት ለፊት ካቆማት መኪና ውስጥ ገባንና ግራ እንደተገባ ምን ሆነሻል የኔ ቆንጆ ሲል ጠየቀኝ። ምንም አልሆንኩም፣ ግን አንድ ነገር ልነግርህ ነው የመጣሁት ማርቆስ። ካሁን በኋላ እንድትደውልልኝም እንድታገኘኝም አልፈልግም። አግብቻለሁ አልኩና የጣት ቀለበቴን ከፍ አድርጌ ያሳየሁት። እንደ መሳቅም እንደ መደንገጥም ብሎ እየቀለድሽ ነው ሲል ጠየቀኝ። የምቀልድ እመስላለሁ? እየቀለድኩ አይደለም፣ የምሬን ነው። አፈጠጥኩበት። እንዴ እኔ እኮ እወድሻለሁ ለምለም፣ ምንድን ነው የምታወሪው ያለሽው?
አለና እጁን ወደ ጭኔ ላይ ሲጥል No አልኩና እጁን ከእግሮቼ ላይ አነሳሁት። እርቃኔን የታደምኩት ልጅ፣ በስሜት ተንሰፍስፌ የሳምኩት ሰው፣ ምርጥ ሽቶ ልቤን ያጠፋው የነበረው ወጣት ዛሬ ሊነካኝ ሲፈልግ ቀፈፈኝ። ለአንዲት ሌሊትም ቢሆን አንሶላ ተጋፍፌው በግልብ ስሜት የተጋለብኩለትን ማርቆስ አሁን ግን በሳሚ ፍቅር በተለጎምኩበት ወቅት ተጠየፍኩት። ብዙ ተጨቃጨቅን፣ ብዙ ተነታረክን። ጭራሽ ንዴቴ እየጨመረ መጣ። እስኪ አሁን ምን አደረገኝ? በወደደኝ። እንደ ውሃ የጠራው ፊቱ ላይ ተስፋ መቁረጥ እያስነበበ ድምፁ የልምምጥ በሚመስል ቅላጼ ተቃኝቶ እሺ ቢያንስ ተመልሼ እስክሄድ ድረስ አብረን እንቆይ ሲለኝ አግብቻለሁ ማለቴን እንዳላመነኝ ገባኝና ሌላ መገላገያ ሰበብ ብልጭ አለልኝ። ባለትዳር ነኝ አልኩህ እኮ ማርቆስ። በድጋሚ ግራ እጄን አንስቼ የቀለበት ጣቴን ለጥቂት ሰከንዶች ከዓይኔ ማፍጠት ጋር ከዓይኖቹ ፊት ቀሰርኩለት። የፌዝ ፈገግታ ፊቱ ላይ አርብቦ እባክሽ ለአንድ ሌሊት እንኳን እሺ በይኝ፣ ምን ያህል በፍቅርሽና በናፍቆትሽ ስቃጠል እንደቆየው ይግባሽ። ለምለም በጣም ወድጄሻለሁ። Oh my God! አይገባህም እንዴ ማርቆስ? አግብቻለሁ። አሁንም አላመነኝምና ሌላኛውን የመፍትሄ ክፉ ሐሳቤን እንድተገብር ግድ አለኝ። ለምን ግን? ስለወደድኩሽ? ምን ሆነሽ ነው አውሬ ሆነሽ የጠበቅሽኝ? ምን ጎደለኝ? አለኝ መለሰና እጆቹን እንዳጣመረ። እውነቱን ማወቅ ትፈልጋለህ? አልኩት ከመኪናው ለመውረድ በሩን ለመክፈት እየተዘጋጀው። በቃ አላረካኸኝም። ይህን ነው ማወቅ የምትፈልገው? ከመኪናዋ ወርጄ በሩን እላዩ ላይ ወርውሬ ጠርቅሜ ከግቢው ለመውጣት እርምጄን ማፍጠን ጀመርኩ። ምንም ያልበደለኝን ልጅ፣ ወዶኝ የናፈቀኝን ሰው፣ በአንድ ወቅት በስሜት እሳት ነድጄ ውሃ ሆኖ ያበረደልኝን ጉብል ከኔ በቀር ማንም ሊነቅለው የማይችለውን ክፉ ስለታም የንግግር ጩቤን አንዴም ቢሆን ተለጥፌበት ያደርኩትን ደረቱን ሰንጥቄ ከገር ልቡ መሃል ቀበቀብኩበት። ይህ አላረካኸኝም የሚለው መርዝ ቃል እንደ ሐውልት የቆመውን የወንድነት ክብሩን ደርምሶ የአፈር ቁልል ሲያደርገው ቢታየኝም ካለሁበት አዙሪት ለመውጣትና ከሱ ለመገላገል ለጊዜው የመጣልኝ ብቸኛ ዘዴ ነበር። በእርግጥ ማርቆስን በዚች አንዲት ቃል ገድየዋለሁ። ከብዙ ዓመታት በኋላ በስልክ አግኝቼው ይቅርታ እስክጠይቀውና የሰካውበትን ከስለታም ጩቤ የከፋ ይህን መርዝ ቃል ከልቡ እስክነቅለው ድረስ እኔኑ ሲወጋኝ ኖሯል። ሳሚ በአንድ ወቅት እንዲህ ብሎኝ ነበር። ካፍሽ የሚወጣውን ነገር ተጠንቀቂ። ሰው በጥይት ወይ በሰይፍ ብቻ አይደለም የሚወድቀው። ሰው በከፋ ንግግርም በቁሙ መቃብር ይወርዳል። አትግደል የሚለው ትዕዛዝ የሰዎችን ስነ ልቦናና ክብር በቃላት መግደልንም ይጨምራል። ሰውየው ቆሞ ይሄዳል፣ ግን ሞቷል። አንዳንዴ ሰዎች እንዲህ ብለው ሲናገሩ ሰምተሻቸው ይሆናል። እንዲህ ከምትለኝ ብትገለኝ ይሻለኝ ነበር። ይህ እውነት ነው። በስድብና ቀናነት በጎደለው ንግግር ሰዎች በቁማቸው ይረሸናሉ። ውስብስብ የሆነ ስነ ልቦናዊ ቀውስ ውስጥ ይገባሉ። ይማርህ የማይባል በሽታ ይዘው የውሸት ኖረው የእውነት ይሞታሉ። በክፉ ንግግር ስነ ልቦናን መግደል፣ የሌላውን እምነትና ሞራል መግፈፍ፣ ክብርንና ማንነቱን ማኮሰስም ሆነ በሰይፍ አንገት መቅላት ወይም በጥይት ግንባርን መበጥረቅ ለእኔ አንድ ናቸው። ያም ሆነ ይህ ከማርቆስ ጋር ለጊዜው በዚህ የተገላገልኩ ቢመስለኝም ከሱ በላይ የወረወርኩት ክፉ ቃል ግን ተመልሶ አናቴን እየወቀረኝ ብዙ ዓመታት ውስጥ አንብቷል። ሌላው የተጋረጠብኝ ችግር ደግሞ ማግባቴን አምኖና ማንን እንዳገባው ከተረዳ በኋላ በመልስ ምት የሳሳውለትን ፍቅሬንና ትዳሬን አደጋ ላይ ይጥለው ይሆን ወይ የሚለው ሐሳብ ነበር። ለዚህም መፍትሄ የሉሲ እርዳታ እንደሚያስፈልገኝ ወዲያው ነበር የተረዳሁት። ሉሲ የብረት አጥሬ። ከሳምንት በኋላ ይመስለኛል ስልኩን ሙሉ በሙሉ ማንሳት ካቆምኩ በኋላ በምንና እንዴት ሊያገኘው እንደቻለ ባልገባኝ ሁኔታ ማርቆስ ቤታችን ድረስ መጥቶ ፈልጎኝ እንደነበር ከእህቴ ሀና ሰማሁ።
ከዚህ ጊዜ በኋላ አንስቶ ይመስለኛል ከእህቴ ሀና ጋር ድብቅ ፍቅር የጀመረው። ሁኔታው ከመክፋቱና ሳሚ ከሀገር ቤት ከመመለሱ በፊት ሉሲን ማናገር እንዳለብኝ ተረድቼ ነበር ወደ እሷ የደወልኩት። Hello ሉሲዬ፣ እንዴት ነሽ? አለሁ። በሰላም ነው? ድምፅሽ ጥሩ አይደለም። ሰላም ነኝ። ፈልጌሽ ነበር። ዛሬ ይመችሻል? ውይ የኔ ቆንጆ፣ አልችልም ዛሬ። ማታ ዱባይ በራለሁ። በሰላም ነው ግን? መች ትመለሻለሽ? አንድ 5 ቀን እቆያለሁ። Okay በቃ እሺ፣ ስትመጪ ደውዪልኝ። ደህና፣ ደውልልሻለሁ። ምን ይዤልሽ ልምጣ? ምንም። ስልኩን ዘጋውና ተጠቅልዬ ተኛው። ሳሚን ለመስቀል ከእናቱ ጋር ሀገር ቤት ሄዶ ከተመለሰ በኋላ ዛሬ ነበር ያገኘሁት። ሉሲ ትላንት ከሄደችበት ብትመለስም እስካሁን አላገኘኋትም። ሳሚዬ ናፍቀኸኛል እኮ። በቃ አንተ I miss you የለ፣ I love you የለ፣ በቃ ዝም አልኩት። ካሸለበው እንቅልፍ ሲነቃ ጀበናና ሲኒ ፊት ለፊቱ እየደረደርኩኝ። ቀስ በቀስ ቤቴን መተው በሚባል ደረጃ ከቤተሰቦቼ እየራኩ ወሬ ከእኔ ወደ እኛ መቀየሩን እየተገነዘብኩ ስመጣ ነበር ትዳር የሚለው ትልቅ ተቋም ውስጥ እንደ ቀልድ የገባው መሆኔን ልብ ያልኩት። ሳምዬ አይገርምም? ምኑ? በቃ ተጋባን እኮ። እኔ እኮ ትዳር ሲባል ሌላ ነገር ነበር የሚመስለኝ አልኩት የቀዳሁትን አቦል ቡና እያቀበልኩት። ሳቅ አልና ተመቻችቶ ተቀምጦ ቡናውን ፉት እያለ ልክ ነሽ፣ ትዳር አጋጣሚ ነው ትል ነበር እናቴ። በድንገት በሆነ አጋጣሚ የምትተዋወቂው ሰው በምን አይነት መልኩ የህይወትሽን አቅጣጫ እንደሚቀይሩ አታውቂም። ወይ በጥሩ ወይ በመጥፎ። ፍቅርም ቢሆን ሲጀመር እንደዛ ነው። ልክ እንደ ጦርነት ድንገት በሆነ አጋጣሚ ይፈነዳል ወይ ይጀመራል። ፍቅርንም ሆነ ጦርነትን ግን በቃኝ ደበረኝ ብሎ አንደኛው ወገን በተናጠል ሊያቆሙ አይችልም። አንዱ ወገን ማቆም ቢፈልግ እንኳን ሌላኛው መተኮሱ አይቀርም። ልክ እንደዛ ሁሉ ሳናውቀው ተጋባን። ከአንቺ ጋር እጋባለሁ የሚል ሀሳብ በህልሜም በእውኔም ኖሮኝ አያውቅም። አንቺም እንዲሁ። በህይወትሽ ውስጥ ልትቆጣጠሪያቸው የምትችያቸው ነገሮች በጣም ጥቂት ናቸው። አብዛኛው ነገር ከአንቺ ቁጥጥር ውጪ ነው። ህይወት የማዕበል ዋና ነው። ጎበዝ ዋናተኛ ከሆንሽ ማዕበሉን ትቋቋሚያለሽ። ትንፋሽ ካጠረሽ ትሰምጫለሽ፣ ወይም በማዕበሉ ተገፍተሽ ወዳልፈለግሽው የባህር ጥግ ላይ ትተፊያለሽ። ይሄን ሁሉ ፈርተሽ ማዕበሉ እስኪቆም ጠብቀሽ ዋና ለመጀመር ብታቅጂ ሳትዋኚ ማለት ሳትኖሪ ደንዝዘሽ ትቀሪያለሽ። ምክንያቱም የህይወት ውቅያኖስ ማዕበል ለጊዜው እንጂ ፈጽሞ ጸጥ አይልም። ዋናው ነገር ማዕበሉን ችላ ብሎ ዋናውን መጀመር ነው። ወይ መስመጥ ወይ ማቋረጥ። ሁልጊዜ በወደብ ላይ መልህቁን ጥሎ የሚኖር መርከብ ምንም አይሆንም። ግን መርከብ የተሰራው ወደብ ላይ ቆሞ እንዲዝግ አይደለም። ያ ከሆነ የተሰራበት ምክንያት መና ቀረ ማለት ነው። አንዳንዴ ግርም የሚለኝ ነገር አለ። አንዳንዶቻችን መኖር የምንጀምረው የሚመስለን የሆነ ያሰብነውን ነገር በእጃችን ከጨበጥን በኋላ ነው። አሁን የጀመርነው የትዳርን ህይወት እንጂ ኑሮን ወይ ህይወትን አይደለም። ኑሮን ወይም ህይወትን የጀመርነው ከተወለድንበት ቀን ጀምሮ ነው እንጂ ህይወት ገና የሚጀመር ነገር አይደለም። እያንዳንዷ ቀን የህይወታችን አካል ነች። ያንን ግን አንገነዘብም። አንዳንዶቻችን እየኖርን መሆኑን ዘንግተን ለመኖር ስናቅድ በቃ ጊዜያችን ይመሻል። ምክንያቱም መኖር የሚጀምረው ወደፊት አንድ ቀን ያሰብነውን ስናገኝ ይመስለናል። ህይወት ግን ግብ አይደለም። ህይወት ሂደት ነው። በህይወት ዑደት ውስጥ ብዙ ግቦች ይኖራሉ። እነኛ ግቦች የህይወት አካል ናቸው እንጂ በራሳቸው ለብቻቸው ህይወት አይደሉም። በቃ ህይወት ይሄ ነው። ህይወት ፍሰት ነው። ህይወት ምርጫ ነው። እንዳልኩሽ ህይወት ሂደት እንጂ ግብ አይደለም። ሰው ያለመውን አገኘ ማለት መኖር አቆመ ማለት አይደለም። ግቡን ሳይመታ ቢቀር አልኖረም ማለት አይደለም። በሁለቱም መልኩ ኖሯል። በቃ እኔ ህይወትን የምረዳው እንዲህ ነው አለኝና ባዶውን ሲኒ አቀበለኝ። ሳሚዬ ቡና ልድገምህ? እሺ።
ከማርቆስ ስልክ ሽሽት ዘግቼው የነበረውን ስልኬን ከፍቼ ሰዓት አየሁ። ከቀኑ 10 ሰዓት ሊሆን ነው። ስልኬ ሲከፈት የሚያሰማውን ድምፅ ልብ ያለው ሳሚ ለምንድን ነው ሰሞኑን ስልክሽን የምትዘጊው ሲል ጠየቀኝ። ድንግጥ አልኩኝና ልንገረው አልንገረው በሚል ማመንታት ተይዤ ሳላውቀው መልስ መስጠቴን አዘግይቼዋለሁ ለካ። እ አለኝ መልሶ በጥያቄ አይነት። ምንም አይደለም ሳሚዬ፣ የሆነ የሚረብሸኝ ሰው ስላለ ነው አልኩትና በረጅሙ ተነፈስኩ። Well፣ ከሚረብሽሽ ነገር መራቅ ነው። ማወቅ ያለብኝ ነገር ካለ ግን ንገሪኝ። አተነፋፈስሽ የጨነቀሽ ነገር እንዳለ ያሳያል አለኝና እጄን ጎትቶ ከአልጋው ላይ አስቀመጠኝና በስሱ ይስመኝ ጀመር። አይኑን ማየት ስላልቻልኩ መሳሜ አይኔን ለመጨፈን ስለረዳኝ እኔም የመሳሙን ቆይታ ሆን ብዬ አረዘምኩት። ከበድ ያለ ስሜት ውስጥ ሲሆን ሁሌም እንደሚጠራኝ ሙሉ ስሜን አስቀደመና ለምለም ችግር አለ? ንገሪኝ፣ ምንድን ነው የሆንሽው? ልቤ በአፌ ልትወጣ ደርሳ ደረቱ ላይ እንደተለጠፍኩኝ አንገቴን አቀረቀርኩና አሁንም ደግሜ በረጅሙ ተነፈስኩ። ምን ልበለው? የትምህርት ቤት ጓደኛህ የነበረውን ማርቆስን አንሶላ ተጋፍፌዋለሁ ብዬ ነው የምለው? ወይስ ዛሬ በስስትና በፍቅር ለአንተ የማበረክተውን ውብ ገላዬን ጓደኛ ፈንድቆበት ነበር ነው የምለው? ወይስ አንተ በሉሲ እናት ሞት ዋዜማ በየሆስፒታሉ ከሉሲ እናት ጋር የእናቷን ሕይወት ለማትረፍ ስትሯሯጥ እኔ በውድ ሆቴል ውስጥ እርቃኔን ከማርቆስ ጋር ታድሜ በስሜት ጡዘት ከእቅፉ ውስጥ ማሙቼ ነበር ነው የምለው? ከዛ በኋላም በቀደም ዕለት በአካል አግኝቼው ቅስሙን ሰብሬ የወንድነት ክብሩን ገፍፌው የመጣሁት አንተን እንዳላጣ እሱን ልገላገለው ፈልጌ ነው ነው የምለው? ምንድን ነው የምለው እያልኩ እያሰብኩ እምባዬ ከዓይኔ መውረድ ጀመረና በቃ ከዚህ ሁሉ ልንገረው ብዬ ወሰንኩና ሳምዬ አልኩት፣ አይኖቼን አባብሼ አንገቱ ስር እየተወሸኩ። ሳምዬ ምን መሰለ ማር አልቻልኩም። ህመም ነው፣ በፍጹም አልችልም። ማርቆስን ብዬ ልጀምር ያልኩትን ተውኩና ማለቴ ከባድ ነገር አይደለም፣ ተራ ነገር ነው፣ በቃ እንቶ አልኩና ካጠገቡ ተነስቼ ሲኒና ረከቦቱን ማነሳሳት ጀመርኩ። ምንም አላለኝም። ተነሳና ወደ መታጠቢያ ቤት ገባ።